ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬ ሁላችሁም ስትፈልጉት የነበረውን ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። ማንኛውንም ፊልም ልክ እንደዚህ በትርጉም እንዴት አድርጋችሁ መመልከት እንደምችሉ ነው ዛሬ የማሳያችሁ። አንድ ባንድ step by step የማሳያችሁናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ከዛ የደወል ምልክት እንደሚጫን all በማድረግ በየጊዜው እንደዚህ ምርጥ ምርጥ የሆኑ የቴክኖሎጂ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮንም like አድርጋችሁ መጀመራችሁን እንዳትረሱ ማለት ነው። እና አሁን ቀጥታ ወደ ፕሮግራሙ እናልፋለን። እስከ መጨረሻው ድረስ አብራችሁን ቆዩ። በመጀመሪያ ስልካችን ላይ መጫን የሚጠበቁብን ሁለት አፕሊኬሽኖች አሉ። እነሱንም አንድ ባንድ የማሳያችሁ ይሆናል። እኔ የማሳያችሁን step በደንብ ተከታተሉን። አንዱ step ካመለጣችሁ ላይሰራላችሁ ስለሚችል በደንብ ተከታተሉኝ ማለት ነው። በመጀመሪያ ስልካችሁ ላይ መጫን ያለባችሁ application ምንድን ነው? Subtitle Downloader ይባላል። በነፃ Play Store ላይ ማግኘት ትችላላችሁ። እና በመጀመሪያ ይህን application ስልካችሁ ላይ ትጭናላችሁ። በመቀጠል ከጫናችሁት በኋላ ትከፍታላችሁ ማለት ነው። ወደ application ኑ እንደገባችሁ በመጀመሪያ permission ይጠይቃችኋል። ለዛ ፍቃድ ከሰጣችሁ በኋላ ልክ እንደዚህ ወደ app ያስገባችኋል ማለት ነው። በመቀጠል ልክ እንደዚህ ወደ app ኡ ከገባችሁ በኋላ እዚህ ጋር search subtitles የምትል አለች፣ እሷን click ታደርጉና በ subtitle መመልከት የምትፈልጉትን ፊልም እዚህ ጋር ርዕሱን ትጽፋላችሁ ማለት ነው። የምትፈልጉትን ፊልም ርዕስ ትጽፋላችሁ ማለት ነው። ለምሳሌ አንድ የፊልም ርዕስ ጽፋለሁ፣ እናንተም የምትፈልጉትን ፊልም ርዕስ ትጽፋላችሁ ማለት ነው። ልክ እንደዚህ ጽፋችሁ ከጨረሳችሁ በኋላ እዚህ ጋር እንደምታዩት ሁለተኛ ላይ download location የሚል አለ። እሱን click አድርጋችሁ location ኑን ትመርጣላችሁ። እሱን ካስተካከላችሁ በኋላ ደግሞ ሶስተኛ ላይ language የሚለው ጋር ትሄዱና English የሚለው ትመርጣላችሁ። English ነው መሆን ያለበት። እሱንም ካስተካከላችሁ በኋላ ከታች search የምትል አለች፣ እሷን አንድ ጊዜ click ታደርጋላችሁ ማለት ነው። በመቀጠል subtitle ኡን search ያደርግላችሁና ልክ እነዚህ የተለያዩ አማራጮችን ያመጣላችኋል እና ከነዚህ መሃል አንዱን click ታደርጋላችሁ። የመጀመሪያውን አንድ ጊዜ click አደርጋለሁ ማለት ነው። እሱን click በምታደርጉበት ጊዜ subtitle ኡን download ያደርግላችኋል። እንደምታዩት subtitle ኡን download አድርጎ ጨርሶልኛል ማለት ነው። እና አሁን የመጀመሪያውን step ጨርሰናል። አሁን ደግሞ ቀጥታ ወደ ሁለተኛው step እናልፋለን። አሁን ደግሞ አንድ ስልካችሁ ላይ መጫን የሚጠበቅባችሁ application አለ። ይህም application በነፃ Play Store ላይ ማግኘት ትችላላችሁ። Simple File Translator ይባላል። ልክ እንደዚህ Play Store ላይ በነፃ ማግኘት ትችላላችሁ ማለት ነው። እኒህን application ስልካችሁ ላይ download አድርጋችሁ ከጨረሳችሁ በኋላ ትከፍቱታላችሁ ማለት ነው። በመቀጠል ወደ application ኑ እንደገባችሁ ይህም ፍቃድ ይጠይቃችኋል። ለዛ ፍቃድ ከሰጣችሁ በኋላ ልክ እንደዚህ app ይከፍትላችኋል። በመቀጠል ልክ እንደዚህ ወደ application ውስጥ ከገባችሁ በኋላ መጀመሪያ ላይ እዚህ ጋር select subtitle የሚል አለ። ቅድም download ያደረጋችሁትን subtitle ትመርጣላችሁ ማለት ነው። እዚህ ጋር plus ምልክት አለች። እሷን click በምታደርጉበት ጊዜ ቀጥታ ወደ file manager ኣችሁ ውስጥ ያስገባችኋል። ከዛ በመቀጠል እናንተ download ያደረጋችሁትን subtitle ትመርጣላችሁ። ልክ እንደዚህ አድርጋችሁ ከመርጣችሁ በኋላ ሁለተኛ ላይ please select the language የሚል አለ። እሱን click ታደርጉና Amharic የሚለውን ትመርጣላችሁ። እዚህ ጋር Amharic የሚል አለ፣ አማርኛ የሚል አለ። እሱን click ታደርጋላችሁ። ወደ አማርኛ ስለሆነ subtitle ኡን በአማርኛ ስለሆነ የፈለግነው አማርኛ የሚለውን ትመርጣላችሁ ማለት ነው። ልክ እንደዚህ አድርጋችሁ መርጣችሁ ከጨረሳችሁ በኋላ እዚህ ጋር translate የምትል አለች፣ እሷን አንድ ጊዜ click ታደርጋላችሁ ማለት ነው። በመቀጠል እዚህ ጋር processing the file ብሎ እችኛዋ እስከምትሞላ ትጠብቃላችሁ ማለት ነው። እና process አድርጎ ከጨረሰ በኋላ ያለውን ነገር ላሳያችሁ። አሁን አማርኛ subtitle ኡን download አድርጎ ጨርሶልኛል። እንደምታዩት download ያደረገው subtitle የትኛው location ላይ እንዳለ እዚህ ጋር ያሳያችሁ ማለት ነው። አሁን እንዴት አድርገን ፊልሙን በአማርኛ subtitle መመልከት እንደምችል ላሳያችሁ። በመጀመሪያ ወደምትፈልጉት player ትሄዳላችሁ። እኔ MX Player ነው የምጠቀመው። እናንተም የምትፈልጉትን player መጠቀም ትችላላችሁ። ከዛ በመቀጠል ልክ እንደዚህ ወደ player ኣችሁ ውስጥ ከገባችሁ በኋላ ፊልሙን click አድርጋችሁ ትከፍታላችሁ ማለት ነው። በመቀጠል ልክ እንደዚህ አድርጋችሁ ፊልሙን ከከፈታችሁት በኋላ እዚህ ጋር ከላይ ሶስት ነጠብጣብ አለች። እሷን click አድርጋችሁ subtitle የሚለውን ትፈልጋላችሁ። ወይም ደግሞ እዚህ ጋር የ subtitle ምልክት አለች። MX Player ከሆነ የምትጠቀሙ እዚህ ጋር እንደምታዩት የሆነች የ subtitle ምልክት አለች። እሷን አንድ ጊዜም click ታደርጋላችሁ። በመቀጠል ልክ እንደዚህ ያመጣላችሁ open የሚለውን ትጫናላችሁ ማለት ነው። ከዛ እዚህ ጋር ወደ folder ውስጥ ያስገባችኋል። ከዛ እናንተ በአማርኛ subtitle ኡን download ወዳደረጋችሁት folder ጋር ትሄዳላችሁ ማለት ነው። ልክ እንደዚህ ወደ subtitle ኡ ጋር ከሄዳችሁ በኋላ አንድ ጊዜ download ያደረጋችሁትን subtitle አንድ ጊዜ click ታደርጋላችሁ ማለት ነው። በመቀጠል ልክ እንደዚህ ያመጣላችሁ add የምትለዋን click ታደርጋላችሁ ማለት ነው። አሁን ይህን ፊልም በአማርኛ subtitle መመልከት ይችላል። እስቲ play ብዬ ላሳያችሁ። እንደምታዩት ይኸው ፊልሙን በአማርኛ subtitle እያሳየኝ ነው ማለት ነው። እና ተመልካቾቼ አሁን ያሳየኋችሁን ቀላል መጠቀም የምትፈልጉትን ፊልም በአማርኛ ልክ እንደዚህ subtitle መመልከት ትችላላችሁ ማለት ነው። የዛሬ ቪዲዮ እንደተመቻችሁና እንደጠቀማችሁ በጣም በጣም እርግጠኛ ነኝ። ቪዲዮን like እና subscribe ማድረጋችሁን በፍጹም እንዳትረሱ። በቀጣይ በሌላ በአዲስና ባበደ ቪዲዮ እስከምንገናኝ ይመቻችሁ።